እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። ምን feel ላደርግ እንደምችል አስበው። እኔን እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው። የሰው አገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንደር አለኝ። ምስኪን፣ ፈጣሪ ምስክር፣ ያን ቀን የነበረኝ stress፣ የተጨነቅኩት ጭንቀት ምንም እንትን እንዳይመስልህ። ፓስፖርቴ እሷ ጋር ነው ያለው፣ ዶክሜንቴ እሷ ጋር ነው ያለው። Honestly speaking ያን ቀን ፓስፖርቴ እጄ ላይ ቢኖር ከ5 ደቂቃ በላይ ጠብቄ አልሄድም ነበር። በነጋታው ትኬትን ቆርጬ ወደ ሀገሬ እመለሳለሁ። ግን ፓስፖርቴ እዛ ውስጥ ነው፣ ዶክሜንቴ እዛ ውስጥ ነው። ምንም ማድረግ አልችልም። ከዛ በኋላ ከዛ ጭንቀት በኋላ መታ ከፈተችልን። ገባው እንደምንም፣ ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ፣ ልመና በለው እንግዲህ፣ እኔ ስንት life ያለኝ ሰው እዛ ሂጄ ለምኜ በቃ እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። እንደገና ደግሞ የሆነ ነገር እንግዳ ሲመጣ ምን ሲል በሆነ አጋጣሚ የሆነ ነገር ቢፈጠር እኔ የሆነ ቤት እንግድነት ሄድኩ። I'm sorry ግን እዚህ ውስጥ እየሰማኸኝ ከሆነ ወይ ደግሞ ባለቤቱ እየሰማሽኝ ከሆነ በጣም ይቅርታ። እሺ፣ ቤቱ ሄድኩኝ ምናምን፣ በቃ ጽድት ያለ ቤት አለው። አልሐምዱሊላህ ከተወሰነ ዓመት በፊት ጥሩ ቤት ገዝተዋል። 400,000 ዶላር ምናምን ነው። አሁን ወደ 800 ሺህ፣ 1 ሚሊዮን ብር ምናምን ዶላር ያወጣለታል። ጥሩ በቃ የሚያምር ቤት ነው። ከዛ ሄድኩኝ። ሲሄድ ተደዋውሎ ምናምን እሷ ጽድት ብላ ጠበቀችው ማለት ነው። ልጅ አለ፣ ገና የ3 ወር የ2 ወር ልጅ ቤት ውስጥ አለ። ከዛ ለባበሰችና "I'm sorry መንሱር፣ አንድ ጉዳይ ስላለኝ ነው በቃ" ምናምን ነገር ብላ ላጥ ብላ ሄደች። ጋሼ ልጅ ይዞ ምግቡንም እየሰራ እንትን ይለኛል። ምንድን ነው? ምን አይነት ነገር ነው? ደስ አላላትም የኔ መምጣት። Look፣ ደስ አላላትም ማለት ነው። በቃ ከራሴ ጋር ትግል ጀመርኩ እኔ። ከዛ ምን ላግዝ እኔ ምናምን፣ መንሱር ትጨናነቃለኝ። የአንተ መምጣት አንደኛ እሷ አታውቅም። አሁን ነው የደወልኩላት። ቀጠሮ ነበራት። በቃ እኔ ልጅ ዛሬ ልጅ እኔ ነኝ የሚይዘው፣ እሷ ስራ ስላላት ስራዋ ነው የምትሄደው። እኔ cook አድርጌ አበላሃለሁ አለኝ። እንደ ኢትዮጵያ እንዳታስበው አለኝ። ይሄ ማለት ወንድየው ልጅም ይጠብቃል፣ cook ም ያደርጋል። እንደዚህ ካላደረግ life ን አታጣጥመውም። አሜሪካ ላይ ባለውን ብለህ ካሰብክ cook ማድረግ passion ሊሆን ይገባል። Cook ማድረግ የማትችል የሆነ ምናምን ነገር ወንድ ከሆንክ አይፈልጉም ሴቶቹም። እውነቴን ነው የምነግርህ። ወላሂ እኔ kitchen ገብቼ አላውቅም። ከአንድም ሁለት የሚያጸዳልኝ፣ ልብሴን ምኔ ምኔ የሚያስተካክል፣ ምግብ ደግሞ ታማኝ የሆነ ሰው የሚያቀርብልኝ አለኝ። ብዙ ብር ደግሞ እንዳይመስልህ፣ just 6,000፣ 7,000፣ አስራ ምናምን ሺህ ብር ነው የምከፍለው ለዚህ ለሁለቱ። አሜሪካ ላይ አሁን $500 ከፍለኸው፣ በየወሩ $500 እየሰጠኸው፣ እዛው አንተ ጋር እየተቀመጠ እዛው እየኖረ $500 ከፍለኸው ምግብ እያበሰለልህ የሚኖር ሰራተኛ የለም። ከዚህ በላይ ያገኛለ። ለምንድን ነው አንተ ጋር ሰራተኛ የሚሆነው? ስለዚህ ምን ልላችሁ ነው ወንድሞቼ፣ እኛ እንደምናስበው አሜሪካ ውስጥ ነገሮች በጣም አልጋ በአልጋ የሆነ ነገር እንዳይመስላችሁ። Never ever። Of course በጣም መማር የምትችልበት፣ መሻሻል የምትችልበት፣ ሰርተህ ደግሞ መለወጥ የምትችልበት ሁሉም ነገር በቃ የ life opportunity ያለው እዛ ሀገር ነው። ግን በሆነ አይነት ሁኔታ ግን ሳታቀው ወይ lazy ሆነ ወይ የሆነ ነገር ሆነ የ3 ወር ወይ የ6 ወር የ credit ጉዳይ ያለመክፈል፣ lazy መሆን፣ በአንድ ስራ ብቻ ምናምን ከተበላሸ ተበላሸ ነው።